አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ፣ ውድ ቤተሰቦቻችን፣ ኡሙ ሂራ የሚለው ቻናል እየመሰለኝ ማለት ነው። ውድ ቤተሰቦች እላለሁ። ለኪ ሶፊ and ማሜ ነው የሚለው። ስለዚህ ውድ ቤተሰቦቻችን and ሶፊ and ማሜ plus ደግሞ ሂራ ትገባለች ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? Subscribe ያላረጋችሁ subscribe፣ like ያርጉ። Like like አርጉኝ። ሰምታችኋል። Like ይሄን እኮ ላውራጣት ነው። Like አርጉ። ነው ሚሪንዳ እንጠጣ። ቢስሚላህ። ኢትዮጵያ ላይ ደም ሲያንሳችሁ ማለት ነው ሚሪንዳ ጠጡ ትባላላችሁ። ፈሳሽ ነገር አብዙ። ነፍሰ ጡር ስትሆኑ ሚሪንዳ ጠጪ፣ ፈሳሽ ነገር ጠጪ፣ የወተት ተዋጽኦ ተጠቀሚ ይሏቸዋል። አያቲቻውን 80 ብር ገባ። ይች እንዴት ነው ታዲያ ደም የምንተካው? ይችን እየጠጣሁ በሀሳብ ልሞት? ወይኔ ወይኔ! አንቺ የኑሮ ጣጣ አታውሪ፣ የኑሮ ውድነት አትበሉኝ እንትሉኝ ያላችሁ እርግጥ ማለት ነው። አሁን ኑሮ ሰማይ ሆኗል። ብር ያላችሁ ብር ያዙ። ወይ ብር ብር! ኢትዮጵያ ላይ ዘመዱን ብር ጤናውን ብር አልላችሁም። ጤና የሚሰጠው አላህ ነው። ግን ደግሞ ብር ከሌላችሁ ከጭንቀት የተነሳ ትታመማላችሁ። ብር ካላችሁ ደግሞ አትታመሙም፣ ጤነኛ ትሆናላችሁ። ማለት ብር የሌለው ሰው በብዙ ድብርት በመጨናነቅ የስኳር በሽታ ይያዛል፣ የልብ ህመም ይያዛል፣ የጭንቅላት ካንሰር ይዘዋል። ስለዚህ ብራችሁን አንቅ አድርጋችሁ ያዙ ማለት ነው። ብር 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 አያችቻውን 80 ብር። ደሴማ ስትሄዱ ደግሞ ያ አላህ፣ ደሴ ደግሞ ከዚህ የጨመረ ነው ማለት ነው። አንዷ ጓደኛ ናት ኤርፖርት ገብቼ ልጠጣ ላይ አንዷን 200 ምናምን አሉኝ ኤርፖርት ውስጥ ማለት ስለማይገኝ። እና እንዴት ናችሁ? ዛሬ ሂራ የለችልኝም ዙረት ሂዳ ማለት ነው። እስኪ በነፃነት ለፍልፍ። ይሄንንም ስጠጣ ታየች ክፋችሁ እያለኝ ማለት ነው ላርጎ ትለኛለች ማለት ነው። አሁን ዙረት ሂዳ ነው። ጫማ ሴት ሲጣል ትንሽ ልጠጣ ነው፣ ቶሎ ላጥፋ። ሚዲያ ላይ እንዴት እና ዛሬ የመጣሁት ከፍቶኝ ነው። ከፍቶኝ በጣም አዝኜ ነው ማለት ነው። በጣም የምወደው የማፈቅረው ከአላህ በታች አለኝ የምለው ተስፋዬ የሚያነጋግረኝ ብቻዬን ብሆንም ሰው የማያስፈልገኝ በቃ ምንም ነገር ስትበሉም ስትጠጡም ስትሰሩም ተጎናችሁ የማይሄድ ማለት ነው። ሁሉን አጠገቤ ሆኖ ዓለምን የሚያስቃኘኝ እዚህ ቁጭ ብሎ ከኔ ጋር ዓለምን ያዞረኛል ማለት ነው። ግን አሁን ሆስፒታል ገብቶ አልወጣም። ማን አለ እንደሱ? ማን አለ እንደሱ? ማን አለ? ማን አለ? ማን አለ? ሶፍት ደግሞ የለም። አይ ትላላችሁ። እሱም ማን ነው? ስልኬ ስልኬ እስካሁን ማን ነው እያላችሁ ስልኬ ይኸው ካሞ ማለት ነው። ከስንት ቀን በለጠው፣ 15 ቀን አለፈው ማለት ነው። አንድ ጓደኛ ጋር አሎ ብዬ አላቅም፣ አሎ ብዬ አላቅም። እና የአረብ ሀገር ስልክ ትርፉ የሚያስጠላችሁ ጉዳቱ ገና እየተጠቀማችሁበት እያለ ማለት ነው ይህ ተተበላሸ ማለት ነው። መቀየሪያው በጣም ከባድ ነው።
አሁን አዳሚ iPhone Pro Max iPhone ነው። እኔ ስሙን ለራሱ መጥራት አልችልበትም። ለምን እኔ ሳምሰንግ ነው የለመድኩት። በነገራችን iPhone ለራሱ ኢትዮጵያ ይዘው የሚመጡ እህቶች አሉ። ከተበላሸ ማለት አሁን የኔ Honor የሚል ነው፣ Honor ኡ ማለት ነው። Screen ኑ ለራሱ ተፈሰሰ እዚህ ውስጥ እዚህ ሁሉ ላይ መቀየር አይችልም ብለዋል ማለት ነው። ለምን አልመጣለትም ገና። እና ቻርጅ ሲደረግ ቻርጅ ሲዘጋብኝ ማለት ነው። ቤተሰብ ጋር ብዙ እቅድ ነበረ፣ ብዙ የተለያዩ ቪዲዮዎች የምሰራበት ነበረኝ። እህቶቼ ጋር ተሰባስበን ነበረ ማለት ነው። የተለያየ ቪዲዮ እንሰራለን ብዬ አስቤ ማለት ነው። ስልኬ ቻርጅ ዘጋ። ቻርጅ ቤት ስልከው ከነ ቻርጀሩ እንደገና እንደዚህ ተለምጧል። ይሄ ወገቡ እንደዚህ ተለምጧል። እንደ መክፈትም ደግሞ ተሞክሯል ማለት ነው። እስኪ ልጅ ስልክ እየተደወለበት ነው። እና ቤተሰብ ስልክ ገብቶብኝ ነው በመሀል ማለት ነው። እና ይሄ ወገቡ እንዳለ ተለምጧል ሲመጣ ማለት ነው። እንዲሁም ደግሞ ይሄ ቻርጅ ማድረገው እንደዚህ ያለ መስታወት ይሄ screen ኑ እናንተ ነው እንደዚህ እንደመክፈት ተፈልቅቋ ሲመጣ ማለት ነው። ከዛ በኋላ ቻርጅ ቤት ብልከው አይሰራ፣ ደሴ አምጥቼ ባስሞክረው አይሰራ፣ እዚህም ቢመጣ አይሰራም። ስለዚህ ይኸው እስካሁን የለም ስልክ አሁን የለኝም። የማሚን ስልክ ይዤ ነው እንጂ ስልክ እንጀሮ ከአንድ ያህል ሁለት ስልኬ አንዱ እንደዚህ ትልቅ ሲያስጠሉ በጀባሩ አሁንም እየተደወለብኝ ነው። እና ውድ ቤተሰቦቼ ማለት ነው እንደው በመቆራረጥ ያውን አየ ማለት ነው። እና ያው ስልክ ያው የማሚ ስልክ ስለሆነ እየገባበት እኔማ ሲሜን ሳላወጣ ሁሉ ነው ማለት ነው ስልክ ቤት የሄደውና ስልኬም አልመጣም። ይስተካከልልሽ ብላችሁ ዱአ አድርጉልኝ። ሲቀጥል ያው የእሱ ስልክ ስለሆነ እየደወሉበት ነው busy ያደረጉኝ ማለት ነው። እና የአረብ ሀገር ስልክ የሚያስጠላው ነገር ምን እንደው ታውቃላችሁ? ኢትዮጵያ ሲመጣ መቀየሪያው ከላይ screen ኑም ከፈሰሰ መቀየሪያው አዛ ነው ብታው ማለት ነው። የሆነች ነገር እንኳ ተተበላሸ አይ ይሄ በላፕቶፕ ምን ተብሎ ተፈልጎ ምን ተብሎ ምናምን እቃው ተፈልጎ ነው እቃው የለንም እኛ ጋር ምናምን ነው የሚሏችሁ። እና በጣም ከባድ ነው እዚህ ሀገር ላይ ስልክ ማለት ነው። ስለዚህ በእጅ የያዙት ወርቅ ልክ እንደ መዳብ ነው። ምንድን ነው የሚባለው አባባል አለ እና እኔ አባባሉን ብዙም አላውቀውም። አሁን የስልክ ጉዳቱ ገና አሁን ያው ገና አሁን ገባኝ ማለት ነው። የስልክ ማለት በጥንቃቄ መያዝ እንዳለብኝ ማለት ነው። ያው ግን ደግሞ አንዴ የስልክ ተተፈታ አለቀ፣ ዋጋ የለውም ጊዜው ድረስ ነው እንጂ አንዴ የስልክ ከተፈታ አንም አይነት አይረባም ማለት ነው። በወሩ ይበላሻል ያው ማለት ነው። ያው ጊዜው ድረስ ነው። እና ቤተሰብ like አድርጉ፣ ቪዲዮውን like አድርጉት viral እንዲወጣ ሁሌም የምለው ማለት ነው። Like ካላደረጋችሁ ግን ቪዲዮ viral አይወጣም። ስለዚህ like አድርጉልኝ ቪዲዮውን፣ subscribe ም እያደረጋችሁ መጠየቅ የምትፈልጉ እህቶችም አላችሁ፣ በኢሞም የተለያዩ እህቶች ማለት ነው። የምትጠይቁኝ ጥያቄ አለ። የሚጠይቁኝ ሀገር ብንገባስ ቤት ሰርተናል፣ ዕቃዬን አሟልቻለሁ፣ መንቀሳቀሻም አለኝ፣ ሀገር ብገባስ የሚሉ እህቶች አሉ። ከተሟላላችሁ ግቡ። ሀቂቃ ነው የምላችሁ። ያልወለዳችሁ መታችሁ ወለዱ። ልጅ ኒዕማ ነው። በባዶ ቢለፉት ቢለፉት ትዕግስት በኋላ ላይ ተስፋ ያስቆርጣችኋል። ማለት ወይ መውለድ ስትሞክሩት እምቢ ሲላችሁ በኋላ ላይ ለመስራት ደግሞ ተስፋ ትቆርጣላችሁ። የምለፋው ለማን ነው? እኔ ነገ ጧት የሆነ ብደፋ ምናምን ትሉና ተስፋ ትቆርጣላችሁ። እና ኑ ቶሎ ማለት ዱንያ ማድረግ ያለብንን እያደረግን ማለት መውለድ አሁን አለብን እኛ ሴቶች ቀናችን ጊዜያችን የተገደበ ናት ማለት እድሜያችን ገደብ አለው የኛ የመውለጃው ማለት ነው። ስለዚህ አይ አንዲ ጥያለሁኝና አንድ ያለኝ አንድ ካለኝ ምን ይሰራልኛል ደግሞ አይባልም። አንድ አይን በአንድ አይን ያለው ባፈር አይጫወትም ይባላልና አንድ ደግሞ በኋላ ላይ ልጃችሁ አንድ ብቻ ሆኖ ወይም ደግሞ ሁና ማለት ነው ስትቀር ደግሞ በኋላ ለልጃችሁ ለራሱ በጣም ከባድ ነው። ስለዚህ ድንገት ሞት አለ። ወላሂ እኛ ሰፈር አላህ ይዘንለት አላህ ይርሐመው አረማርሞ ማለት ነው። ይሄ አሁን ይሄ ሰሞኑን የተከሰተውን ነው የምነግራችሁ። አረማርሞ ከዛ ዝናብ ይጥላል። ዝናብ ሲጥል አንስቶ ወደ ቤቱ እየሄደ ማለት ነው። ከአረሙ ውጥት ብሎ እንግዲህ ማርፈጃውን አረማረመ። ከዛ ውጥት ብሎ ሲሄድ ውድቅ ብሎ ሙትት። አያችሁት? አላህ ስብሐነሁ ወተዓላ ማንኛውም ነፍስ የት ቦታ እንደምትሞት አታውቅም፣ ምን ሰርታ እንደምትሞት አታውቅም ብሎናልና ሞት ደግሞ ከጠራን አሁን ያ ሰውዬ እንኳ የአላህ አጀል ቀደር ከደረሰች ወደኋላም ወደፊትም ሰዓትም ወደፊት ወደኋላም አትልም ብሎናል አላህ ስብሐነሁ ወተዓላ። ያ ሰውዬ እንኳን ምሳውን እንኳን አረም ውሎ ምሳውን ሳይቀምስ ቤቱ ሳይደርስ በመንገድ ላይ ድንገተኛ ሞት ዝም ብሎ ውድቅ ብሎ ማለት ነው፣ በዛው ሙትት ብሎ ተገኘ ማለት ነው። የቤተሰብ ጋር የምኖርበት ጎረቤት ነን ማለት ነው። እዛ እዚህ ውጫሌ አይደለም ደግሞ ውጫሌ ብያችሁ ውጫሌ መስሏችሁ ማንሁም ብላችሁ እንዳደነግጡ የውጫሌ ልጆች ማለት ነው። እና ቤተሰብ ጋር የምኖርበት ማለት ነው። በጣም ሞትን ደግሞ ስታስቡት ወላሂ ተስፋ ያስቋርጣችኋል። እንደዚህም አይነት አሁን የእሱ ልጆቹ አረብ ሀገር ነው። እናቲቱ ሁሌ እንደው መቼ መታ ነው የማያት፣ እሱ መቼ ነው የማየው፣ መቼ ነው የማያት ልጄን ሲል ማለት ነው። ድንገት እንዴት ታሞ መሞትማ ትልቅ ኒዕማ ነው። አሁን አንዳንድ ሰው የአላህ ሞት የኔ ቂጣ ሞት፣ የአላህ ሞት የኔ ቂጣ ሞት የሚያል የቂጣ ሞት እኔ በሚሉት አልስማማም። የሰው ታሞ እዳ ካለባችሁ እዳችሁን ትናዘዛላችሁ። እንዲሁም ደግሞ ሰይጣን እየጎተጎተን አሬት አባቱ አሬት አባቱ የምንለውን ደግሞ ያው መለከል ሞት ሲመጣባችሁ ተስፋ ስትቆርጡ ያን ሰው አውፉ በሉ ትላላችሁ። ድንገት ከሞታችሁ እሳ ብዙ ነገር አይ ነገ አስተካክለዋል፣ ነገ እንዲህ አደርገዋለሁ የምንለው ነገር ስላለ አላህ ከድንገተኛ ሞት ይጠብቀን። ስለዚህ ብዙ እህቶች እንደዛ ጥያቄ ኢትዮጵያ ከመጣችሁ በኋላ ደግሞ እንዲሁ አላህ እንዲህ በለው። አሁንም ስልክ ገባ፣ ኢንሻአላህ በሌላ ቪዲዮ የሚጨርሰው ይሆናል ማለት ነው። ስልክ እየገባብኝ ነው አሁንም ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።